ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ ልዩ የሆነ እንግዲህ ለበዓል ጊዜ ፈጣን የምንጠብሰው ጥብስ አሰራር አለ አይደለ? እንደዚያ ያለውን የጥብስ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው አብራችሁኝ ከኔ ጋር ቆዩ። እንዲሁም እንኳን አደረሳችሁ እያልኩኝ አሁን ጥብሳችንን እናዘጋጃለን ማለት ነው። በመጀመሪያ እንደዚህ እንደምታዩት ስጋው ተከትፎ ተዘጋጅቷል። ብንፈልግ ወፈር ወፈር እናደርግና እንዲሁም ደግሞ ከፈለግን ደግሞ እንደምንፈልገው ስጋችንን ቆረጥ ቆረጥ እናደርግና ከተፍ እናደርግና ግን ቀለል ያለ በጣም በፍጥነት የምናቀርበው ማለት ነው። እንግዲህ እንደዚህ እንደ በዓል ያለ ነገር ሲኖር የምንጠብሰው የጥብስ አጠባበስ አለ አይደለ? እንደዚሁም የጥብስ ቅጠል፣ ቃሪያና ሽንኩርት አዘጋጅቻለሁ። አሁን ቅደም ተከተሎቹን ሌሎች ግብአቶቹን ደግሞ አብረን እየሰራን እናያለን። በመጀመሪያ መጥበሻችንን እንጥዳለን። ሞቅ ካለልን በኋላ መጥበሻው ቀጥታ ስጋችንን እንጨምራለን። ስጋውን ጨምረን ስጋውን ገልበጥ ገልበጥ እያደረግን እናበስለዋለን። እንግዲህ የበሬ ስጋ ነው የምንጠብሰው። የበሬ ስጋ ብዙ ጊዜ በጣም ብዙ ውሃ ነው የሚያወጣው ወይም ደግሞ ውሃ ይመጣዋል ማለት ነው። በእሳት ላይ ስጋው እየበሰለ በሄደ ቁጥር በጣም ብዙ ውሃ ነው የሚወጣው። ስለዚህ ውሃው እስኪወጣ ድረስ በጣም እሳታችንን በጣም ጨምረን ነው የምንጠብሰው። መቀነስ የለብንም። በደንብ ሞቅ ያለ እሳት ማለት ነው። በደንብ በዛ ያለ ማለት ነው። ከዛ ልክ በዛ ጊዜ ላይ የበሬውን ስጋ ቀስም ብናደርገው ብንጨምረውም ያው ነው የሚሆነው። ስለዚህ ጨመር አድርገን ቶሎ ውሃው እንዲወጣ ብዙ ሰዓት እየተንቸከቸከ ስጋችንን እንዳያገነትርብን ማለት ነው፣ ሲቆይ ማለት ነው። ስለዚህ ቶሎ ግን ገልበጥ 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 እያደረግን በምንጠብሰው ጊዜ በዛ ጊዜ ቶሎ ውሃው ይወጣልናል። ውሃው ሲወጣ ውሃውን ቶሎ እንደፈዋለን። ከፈለግን ደግሞ በውሃው መጥበስ እንችላለን። ግን እኔ ውሃውን ለዛሬ አልፈልገውም። ውሃውን እንዳለ ከወጣ በኋላ እንዳለ ሙሉውን ውሃው ምንድነው የምናደርገው? እንደፈዋለን ማለት አያስፈልገንም ማለት ነው። እንግዲህ ለበዓል ስጋ ብለን ስንል ብዙ ጊዜ እንግዲህ የተለያየ የአጠባበስ ዘዴ አለ። በብረት ምጣድ ይጠበሳል። እንደዚሁም ደግሞ በፊት ጠፈፍ ብሎ ስጋው ከተገኘ ብዙ ነገሩ ጠፈፍ ብሎ ስለሚገኝ ቀምመን ተቀምሞ እንጠብሳለን። ግን ወዲያውኑ ብዙ ጊዜ ስጋ የበዓል ስጋዎች ብዙ ጊዜ ወዲያው ትኩሱን ወዲያው ትኩሱን ስለሆነ አያችሁት በጣም ብዙ ውሃ ወይም ደግሞ አብሮ በስጋ ውስጥ ያለው ደም አንድ ላይ ከውሃው ጋር ተቀላቅሎ ይወጣል ማለት ነው። ስለዚህ እንደዚህ ያለውን ውሃ እኔ ብዙ ጊዜ አልጠቀመውም፣ እንደፈዋለን ማለት ነው። ውሃውን ደፍተን ከዛ በኋላ ቀጥታ እዚህ ጋር ጣድ እናደርግና በጣም ትንሽ ጥቂት ዘይት በኋላ ላይ መልሰን ሌሎች ማጣፈጫዎች ወይ ደግሞ እንደ ቂቤ ያለ ስለምንጨምር ሳናበዛ እንዲሁ ብቻ ስጋውን ጠበስ እንዲያደርግልን አንድ የሾርባ ማንኪያ የሚሆን ዘይት ጨምረን ስጋችንን ቶሎ ቶሎ ገልበጥ ገልበጥ እናደርገዋለን። ስጋውን እሳቱ በጣም ብዙ ሰዓት እንዲቆይ እሳት ላይ አናደርገውም። በጣም ከፍ ባለ እሳት፣ ሞቅ ባለ እሳት ቶሎ ቶሎ ጥብስ ጥብስ ነው የምናደርገው። አለዛ ግን ካቆየነው ስጋችን እየገነተረ እየገነተረ ነው የሚሄደው ማለት ነው። እሳቱ ላይ ባቆየነው ቁጥር ማለት ነው። በጣም የጠንካራ ለጥርሳችን ከበድ የሚል ስንበላው የሚጠነክር ስጋ ይሆንብናል ማለት ነው። ስለዚህ እሳታችንን ሞቅ አድርገን ውሃውን ቶሎ ከደፋን በኋላ እንዳያችሁት ገልበጥ ገልበጥ ስናደርግ ወዲያ ውሃ ወጥቷል። ውሃውን ካወጣን በኋላ ከዛ ቀጥታ ቶሎ ጥቂት ዘይት ወዲያውኑ ጥብስ ጠበስ ጠበስ ነው የምናደርገው ማለት ነው። እንደዚህ ጠበስ ጠበስ እያደረግነው ቶሎ ቶሎ እያልን ወዲያው ምን እናደርጋለን? መልሰን እዚህ ጋር ለስጋችን በጣም ልዩ የሆነ ቃና እንዲሰጥልን ነጭ ሽንኩርት በቁመቱ የተከተፈ እንጨምርበታለን። ከስጋው ጋር አብሮ እንዲጠበስ የስጋው ጥብሳችንን ጣዕም ጥሩ እንዲያደርግልን ነጭ ሽንኩርቱን ጨምረን አንድ ላይ በጣም ለትንሽ ደቂቃ አብሮ እንዲጠበስ እናደርገዋለን። የሽንኩርቱን መዓዛ የነጭ ሽንኩርቱን ቃና እንዲወስድልን ስጋ ጥብሱ ማለት ነው። ከዛ እንደዚህ አንድ ላይ ጥብስ ካለ በኋላ ጥቂት ደቂቃ እንደዚህ ገልበጥ ገልበጥ ነው የምናደርገው። እንግዲህ እንደምታዩት ድርቅ ያለ ነው፣ ደረቅ ብሏል። መልሰን እዚህ ጋር ደረቅ ብሎ ጠበስ ካለ በኋላ እንደምታዩት ማለት ነው። ከዛ ጥቂት ውሃ ፈልቶ የተዘጋጀ ውሃ እንጨምርበታለን። ምክንያቱም ድርቅ ያለ ጥብስ እንዳይሆንብን ማለት ነው። በጣም ጥቂት ውሃ እንጨምርበታለን ስጋ ጥብሳችን ላይ፣ ምክንያቱም ደረቅ ጥብስ ስላልሆነ የምናዘጋጀው። እንግዲህ ለበዓል ብለን ስንል ፈትፈት ያለ ትንሽ መረቅ ያለውን አለ የምንጠብሰው፣ ወይም ደግሞ ደረቅ ያለ ከሆነ በደረቅ ያለ ማለት ነው። ከዛ ከላይ ወዲያውኑ ሽንኩርቱን እንጨምራለን። ወዲያው ማለት ነው። ሽንኩርቱ በጣም እንዲበስል አንፈልግም። ከሽ ከሽ እንዲል ማለት ስንበላው ድምጽ ያለው ሽንኩርት እንዲሆን ነው የምንፈልገው። ከዛ በኋላ ከሽንኩርቱ ጋር አብሮ አንድ ላይ ጠበስ እንዲል ትንሽ ደቂቃ ነው። አሁንም በጣም በፍጥነት ነው የምናዘጋጀው። መልሰን ጨው እንጨምራለን። የሚበቃውን ያህል ለጥብሳችን የሚያስፈልገውን በቂውንም ያህል፣ እንዲሁም ደግሞ ቆንዶ በርበሬ እንጨምራለን። አንድ ላይ ቆንዶ በርበሬውን፣ ጨውን ከግብአቱ ጋር አንድ ላይ ጣዕሙን እናቀላቅላለን ወይም ደግሞ እናዋህደዋለን። እንደዚህ ካዋሃድነው በኋላ እንዳይበስልብን በጣም ሽንኩርታችን መብሰል የለበትም። መልሰን ወዲያውኑ የጥብስ ቅጠሉን እንጨምራለን። የጥብስ ቅጠሉ አንድ ላይ ቃናውን ከስጋው ከሽንኩርቱ ጋር አብሮ ደግሞ አንድ ላይ የሮዝሞሪኖን ወይም ደግሞ የስጋውን ጥብስ ጣዕም ቃና እንዲወስድልን አንድ ላይ ገልበጥ ገልበጥ ካደረግን በኋላ እዚህ ጋር መልሰን ምንድነው የምናደርገው? እንደዚህ አንድ ላይ ትንሽ ውሃን የጨመርነው። ከዛ ወዲያውኑ ቂቤ እንጨምራለን ማለት ነው። የሚበቃውን ያህል ቂቤ ጭምር እናደርጋለን። በጣም አንድ የሾርባ ማንኪያ ነው ቀደም ብለን ዘይት የጨመርነው። አሁን እዚህ ጋር ደግሞ ምንም አይነት ብዙ ቅባት የበዛው ስላልሆነ የሚበቃውን ያህል ሳናበዛ ቂቤ እንጨምራለን። ቂቤውን ጨምረን አንድ ላይ እናዋህደዋለን ጥብሳችንን ማለት ነው። በጣም በፍጥነት የሚደርስ ነው ማለት ነው። እንዳልኳችሁ እሳቱ ላይ ብዙ ሰዓት አናንቸከችከውም፣ ብዙ ሰዓት እንትን አንለውም ስጋችንን ማለት ስጋው እንደዛ ካደረግነው በጣም ይገነትርብናል። በፍጥነት ብቻ ገልበጥ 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 እያደረግን ወዲያውኑ ልናወጣው የምንችል ማለት ነው። ወዲያው ቃሪያውን እንጨምራለን። ከቃሪያችን ጋርም አንድ ላይ አብሮ እናዋህደዋለን። እንግዲህ ለበዓል የሚሰራ የሚዘጋጅ የጥብስ አይነት ማለት ነው። በፍጥነት በቀላል መንገድ ሰርተን የምንመገበው ማለት ነው። ብዙ ጊዜ እንግዲህ በዓል ብለን ስናስብ እንደዚህ በቃ ፈጣን የሆነ ጥብስ፣ እንደዚህ ሽንኩርቱም ብዙ ያልበሰለ፣ ቃሪያውም የሚታይ፣ እንደዚሁም ትንሽ መረቅ ያለው፣ ብንፈልግ ደግሞ እንዳልኳችሁ በመጥበሻ ወይ ደግሞ በብረት ምጣድ ሲጠበስ ደግሞ እሱ ደግሞ ሌላ ነው፣ ደረቅ ያለ ጥብስ ማለት ነው። ይሄ ግን ለፍጥነት ለቁርስ ነገር እንዲሁም ከምሳ ጋር የምናቀርበው የምንሰራው ማለት ነው። እንግዲህ ጨርሰናል፣ አልቋል ማለት ነው። እናወጣዋለን ማለት ነው። በቃ አልቋል። ሽንኩርቱ እንደምታዩት ይታያል። ምን ይላል እንግዲህ እኔ ለበዓል ቀን የሰራሁት አንድ ላይ ከሌሎች ምግቦች ጋር እንድንመገበው ማለት ነው። በጣም ቀላል ፈጣን የጥብስ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁኝ። በጣም ቀላል፣ ሽታው ልነግራችሁ አልችልም። በጣም ነው የሚጋብዘው። እንግዲህ የበዓል ቀን ብለን ስንል በፍጥነት ቶሎ ቶሎ በቃ ስጋውን ከትፈን እንደዚህ ያለ ሽንኩርቱ የሚታይ ቃሪያው የሚታይ ጥብስ ጠብሰን በቤታችን ውስጥ ብዙዎቻችን የምንመገበው የጥብስ አይነት አሰራር ነው ማለት ነው። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ አበረታቱ፣ ደግፉ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምታበረታቱኝ ለምትደግፉኝ ሁሉ ከልቤ እያመሰገንኳችሁ፣ እዩት እንዴት እንደሚያምር ጥብሱ። ምን አስታወሳችሁ? ያስታወሳችሁን comment መስጫ ላይ ጻፍ ጻፍ አድርጉልኝ። በጣም ቀላል ፈጣን የጥብስ አሰራሬ በድጋሚ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ። ትወዱታላችሁ፣ ሰርታችሁ ሞክሩት። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። መልካም።